ኢየሱስ ክርስቶስ ተመልሶ መምጣት ከተስፋዎች ሁሉ የሚበልጥ ተስፋ። ይሄ የተስፋዎች ሁሉ መደምደሚያ፣ ተስፋዎች ሁሉ ማጠቃለያ ነው። ይሄ ያልፋል፣ ፈተናው ያልፋል፣ መከራው ያልፋል። ስለዚህ ልባችሁን አበርቱ፣ ሕይወታችሁን ጠብቁ። ለቅዱሳን ከዚህ የሚበልጥ ተስፋ ነው። እግዚአብሔር አምላካችን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው። የእግዚአብሔርን ቃል ታወጡና ሁልጊዜ የምንነሳበትን ክፍል ሮሜ 12:12 ታወጣላችሁ። እንደገና ራእይ 22ን ታወጣላችሁ። ራእይ 22ን አብረን እናነባለን ከሮሜ በኋላ። ሮሜ ምዕራፍ 12 ቁጥር 12 ምንድን ነው የሚለው? በተስፋ ደስ ይበላችሁ። አሜን። እግዚአብሔር ይመስገን። በተስፋ ደስ ይበላችሁ። ራእይ 22 ቁጥር 12 እና 13 ደግሞ አነባለሁ። እነሆ በቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ስራው መጠን ከፍለዋለሁ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ተመልሶ ይመጣል በሚል እየተነጋገርን ያለ ነው። ዛሬ አራተኛ ሳምንታችን ነው። ዛሬ ጨርሳለሁ ብዬ ያለሁኝ። እግዚአብሔር ይመስገን፣ ስሙ ይባረክ። በተስፋ ደስ ይበላችሁ። ተስፋዎቹ ምን ምን ናቸው? የጥበቃ ተስፋ፣ የድነት ተስፋ፣ የፈውስ ተስፋ፣ የኢየሱስ ክርስቶስ ተመልሶ መምጣት ተስፋ። አሜን። እነዚህን ተነጋግረናል። 15ኛው ክፍል ነው። በኢየሱስ ክርስቶስ ተመልሶ መምጣት ላይ ደግሞ አራተኛው ሳምንታችን ነው ዛሬ። ዛሬ አጠቃልላለሁ። እንጸልይና እንጀምራለን። እግዚአብሔር አባት፣ በናዝሬቱ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። ስምህ የተባረከ ይሁን። እስከ ዛሬ የረዳህን አንተ ነህ። ዛሬም ትረዳናለህ። የቃልህ ደጆች ይከፈቱ፣ ክፉ የታሰረ ይሁን። ስለ ሁሉ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ይሄ ከዚህ በፊትም ባለፉት ጊዜያቶች እንዳልኩት የኢየሱስ ክርስቶስ ተመልሶ መምጣት ከተስፋዎች ሁሉ የሚበልጥ ተስፋ። አሜን። ለቅዱሳን ከዚህ የሚበልጥ ተስፋ የለም። ይሄ የተስፋዎች ሁሉ መደምደሚያ፣ ተስፋዎች ሁሉ ማጠቃለያ ነው። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ ሁለት ክፍሎችን አንብበናል፣ ግን ትንሽ እንድንቆይበት ያሰብኩት ሀሳብ ክፍል የመጽሐፍ ቅዱስ ክፍል ዮሐንስ 14 ነው። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ መጨረሻ ወደ አባቱ ተመልሶ ሊሄድ ከአብ እንደመጣ አውቆ፣ ተመልሶ የሚሄድበት ጊዜውም ሰዓቱ እንደደረሰ አውቆ ይላል ምዕራፍ 13 ላይ። በዚህ ዓለም ያሉትን ወገኖችን ወደዳቸው፣ እስከ መጨረሻ ወደዳቸው ይላል። እግዚአብሔር ይመስገን። ቁጥር 14 ላይ ደግሞ ማነው ምዕራፍ 14 እና ምዕራፍ 13 ላይ እንደዛ ብሎ የደቀ መዛሙርቱን እግር እንዳጠበ ይናገራል። የደቀ መዛሙርቱን እግር እንዳጠበ እና ከነሱ ተለይቶ እንደሚሄድ ሲነግራቸው ልባቸው አዝኖ ነበር። እና እዚህ ምዕራፍ 14 ላይ የሚናገረው ያንን ነው። ልባችሁ አይታወክ፣ ልባችሁ አይጨነቅ ይላል። በመደበኛ ትርጉሙ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። የምሄደውም ስፍራ እንዳዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ ይላል። ስለዚህ ልባችሁ ምን አይበል፣ አይታወክ። እግዚአብሔር ይመስገን፣ ስሙ የተባረከ። እሄዳለሁ ሲላቸው ልባቸው ታውኮ ልባቸው ፈርቶ ነበር። ጌታ ያውቃል። ልብ ሲፈራ በፊት ነው የሚታወቀው። ልብ ደግሞ የልብ ደስታ ደግሞ ፊትን ነው የሚያበራው አይደል? ሁሉ ነገር በፊት ነው የሚታወቀው። ስለዚህ ማንም ሰው ያውቃል አይደለም ጌታ። እና ልባቸው ፈርቷል። ለምን?
ሁሉን ነገር እርግፍ አድርገው ትተው በሱ ተማምነው ተከትለውታል። ለ3 ዓመት ከ6 ወር። አሁን ተለይቷቸው ሊሄድ ነው እና እንግዳ ነገር ነው የሆነብን። እንደዛ አልጠበቁም። ከዚህ በኋላ እሱ ከሄደ ምንድን ነው የሚሆኑት? ያ ነገር future ኣቸውን ሲስሉት ፈርተዋል እና ልባቸው ታውኳል። ጌታ ግን ምንድን ነው ያለው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ የምሄደው ስፍራ ላዘጋጅላችሁ ነው፣ ቦታ ላዘጋጅላችሁ ነው። ቦታ ካዘጋጀሁላችሁ በኋላ እመጣለሁ። ለምን? እኔ ባለሁበት እናንተ ደግሞ እንድትሆኑ። እግዚአብሔር ይመስገን፣ ስሙ የተባረከ። ሃሌሉያ። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ በእግዚአብሔር ዘንድ በክርስቶስ ኢየሱስ ለእኛ የተዘጋጀ ስፍራ በሰማይ አለ። አሜን። እግዚአብሔር ይመስገን፣ ስፍራ አለ፣ በሰማይ ስፍራ አለ። በምድር ላይ ቀበሌ ላያቀን ይችላል። አካባቢ ያለ ሰው ጎረቤት እንኳን ላያቀን ይችላል። ሰማይ ግን ያቀናል። አሜን። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ይሄንን ያዙ። እግዚአብሔር ይመስገን፣ በልባችሁ ያዙ። እግዚአብሔር ለእኛ በክርስቶስ ኢየሱስ የተዘጋጀ ቦታ እንዳለን የእግዚአብሔር እንዲህ ባይሆን ኖሮ ባልነግራችሁ ነበር፣ ባላልኳችሁ ነበር ይላል። ስለዚህ እርግጠኛ የሆነበት ነገር አለ። ጌታ ለእኛ የተዘጋጀ ስፍራ በሰማይ አለ። አሜን። እግዚአብሔር አምላክ የተመሰገነ ይሁን፣ ስሙ ይባረክ። ሃሌሉያ። ስለዚህ ይህንን በአእምሯችሁ እንደያዛችሁ፣ በልባችሁ እንደያዛችሁ፣ ባለፈ ሳምንት ስለ ኢየሱስ ክርስቶስ መምጣት ስንነጋገር አንድ ነገር ተናግሬ ነበር። ኢየሱስ ክርስቶስ የሚመጣበት ወራቱና ቀኑ ሰዓቱ ይታወቃል። ሶስት ጥያቄዎችን በመጠየቅ ለእነሱ መልስ በመስጠት ዛሬ መናገር እፈልጋለሁ። አንደኛው ጌታ የሚመጣበት ወራቱና ቀኑ ሰዓቱ ይታወቃል። ሁለተኛው አመጣጡ በምን መልኩ ነው የሚመጣው? ሶስተኛው እንዴት ነው እኛ የምንነጠቀው? በምን መልክ ነው? እንዴት ሆነን ነው የምንነጠቀው? ለእነዚህ ነገሮች መልስ በመስጠት እቀጥላለሁ። ምክንያቱም ስታነቡ ግራ የሚያጋባ ነገር ያለ ስለሚመስል ወደፊት ስቀጥል ይገባችኋል። አንደኛው ጌታ የሚመጣበት ወራቱ ቀኑና ሰዓቱ ይታወቃል ወይ? ምክንያቱም ጌታ የሚመጣበት ወራት፣ ቀናት፣ ሰዓታት ሰዎች ይህንን በዚህ ጊዜ ይመጣል፣ በዚህ ጊዜ ጌታ ኢየሱስ ክርስቶስ ይመጣል ብለው ወር መድበው ቀን ቆጥረው የተናገሩ ሰዎች ነበሩ። ይሄ ብዙ ሰዎች፣ አንድ ሰውና ሁለት ሰው ብቻ አይደለም፣ ብዙ ሰዎች በዓለም ዙሪያ። እና እነሱ ያሉበት ወር አልፎ ጌታ ሳይመጣ ቀርቷል። እነሱ ያሉበት ቀን አልፎ ጌታ ሳይመጣ ቀርቷል። እና ሰዎቹም ራሳቸው ሰውንም ግራ አጋብተዋል፣ እነሱም ግራ ተጋብተዋል። ብዙ ሰው ነው እንደዚህ ያለው። እኔ እንኳን የማውቀው ሰው አሁን ስም መጥራት በዚህ አያስፈልግም። አንድ ጊዜ የሆነ ሂሳብ ሰርቶ እንትን ምንድነው ጴጥሮስ ላይ የሚናገር ቃል አለ። 1000 ዓመት እንደ አንድ ቀን ነው፣ አንድ ቀን ደግሞ እንደ 1000 ዓመት ነው ይላል። እና ያ ሰው በጣም ጥሩ አስተማሪ ነው። ግን በእኛ calculation፣ በእኛ እውቀት፣ በእኛ ሂሳብ ስሌት አይደለም የጌታ ቀን የሚታወቀው። እና ከአዳም እስከ ሙሴ፣ ከሙሴ እስከ ኢየሱስ ይህን ያህል ሺህ ዓመት ብሎ ሂሳብ ሰርቶ፣ እግዚአብሔር ደግሞ ስድስት ቀን ሰራ በሰባተኛው አረፈ የሚለውን ሂሳብ ሰርቶ በ2000 ጌታ ይመጣል አለ። 2000 አልፎ ዛሬ አምስተኛ ዓመታችን ነው አይደል? 2025 ነው። አልመጣም ጌታ። ስለዚህ በሰው ሂሳብ አይመጣም። አሜን፣ እግዚአብሔር ይመስገን። ጌታ ደግሞ ያለው ዘመኑ ምን እንደሚመስል ታውቃላችሁ ነው እንጂ ቀኒቱንና ወራቱን ሰዓቱን የሚያውቅ የለም። እግዚአብሔር አሁን ከዚህ በኋላ ማንም ተነስቶ በዚህ ወር ጌታ ይመጣል፣ በዚህ ቀን ጌታ ይመጣል፣ በዚህ ሰዓት ጌታ ይመጣል የሚል ቢነሳ ማንንም እንዳትሰሙ፣ ማንንም እንዳትቀበሉ። መጽሐፍ ቅዱስ እንደዛ አያስተምረንም። ዘመኑ ግን ምን እንደሚመስል ትዝ ይላችሁ ከሆነ ባለፈ ጊዜ መጀመሪያ ላይ ዘመኑ ምን እንደሚመስል ጌታ የተናገረውን ወስጄ ተናግሬ ነበር። አንደኛው ምንድነው የሚመስለው ዘመኑ? የሎጥ የኖህ ዘመን። ዘመኑ ጌታ የሚመጣበት ዘመን ምን ይመስላል? የኖህ ዘመን።
የኖህ ዘመን እንደሚመስል አይተናል። ሁለተኛው የሎጥ ዘመን እንደሚመስል፣ ስለዚህ ዘመኑ የኖህንና የሎጥን ዘመን እንደሚመስል ጌታ የሚመጣበት ጊዜ ያንን በዝርዝር አይተናል። ክለሳ ውስጥ አሁን አልገባም ጊዜ ስለሌለን። ሌላው ጌታ ራሱ የተናገረው ሊመጣ በደጅ ባለበት ጊዜ ምልክቶቹ ምን ምን እንደሆኑ ተናግሯል። ምልክቶቹን አንድ ሁለት ብለን ቆጥረን እስከ 9 ምልክቶች ባለፈ ጊዜ አይተናል። አሁን ያንንም ድጋሜ ክለሳ ውስጥ አልገባም። እግዚአብሔር አምላክ ተመሰገነ። ስለዚህ ጌታ የሚመጣበት ወራቱና ቀኑ አይታወቅም። ይሄንን ዝም ብዬ በቃሌ ብቻ ተናግሬ መሄድ አልፈልግም። ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ታወጣላችሁ። ማቴዎስ 24:36 ምንድን ነው የሚለው? ነገር ግን ስለዚያች ቀንና ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም። ስለዚያች ቀንና ሰዓት ከአብ በቀር ወልድም ቢሆን የሰማይ መላእክትም ቢሆኑ ማንም አያውቅም። ማርቆስ 13:32ም እንደዚሁ ይናገራል። ማርቆስ 13:32፣ ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም። ስለዚህ ማንም ቀኒቱን ወይም ወራቷን የሚያውቅ የለም። ስለዚህ ማንም ሰው ተነስቶ በዚህ ጊዜ ጌታ ይመጣል፣ በዚህ ወር ጌታ ይመጣል ቢል እንደዚህ አይነት መጽሐፍ ቅዱስ ስለማያስተምረን ወሩና ቀኑ ሰዓቱ አይታወቅም። ዘመኑ ግን ስለተጻፈልን እናውቃለን። እግዚአብሔር አምላክ የተመሰገነ። ሁለተኛው አመጣጡ በምን መልክ ነው የሚመጣው? በድብቅ ወይስ ሰው ሁሉ እያየው? ምክንያቱም ይሄኛው ሌላ አንደኛው የትንሽ ግራ የሚያጋባ ነገር ነው። ጌታ በብዙ ቦታዎች ምን ብሏል? ደቀ መዛሙርቱ ምን ብለዋል? ራእይ መጽሐፍ ላይም ይናገራል። እንደ ሌባ ሁኜ እመጣለሁ ይላል። ሌባ መቼስ እናንተ ቤት ቁጭ ብላችሁ ቡና እየጠጣችሁ እያወራችሁ አይመጣም። ጤናማ ሌባ ከሆነ፣ አእምሮ በትክክል የሚሰራ ሌባ ከሆነ እናንተ ቤት ውስጥ እያወራችሁ አይመጣም። ያ ምናልባት ዝም ብሎ ወንበዴ በር ከፍቶ እናንተን በመሳሪያ እያስፈራራ የሚሰርቅ ዘራፊ ካልሆነ በቀር ሌባ እንደዛ ሆኖ አይመጣም። ሌባ የሚመጣው እናንተ በማታስቡት ሰዓት ነው። እናንተ በተኛችሁበት ሰዓት ነው። የሌላችሁበትን ጊዜ አጥንቶ ነው። የሚያመቸውን ጊዜ ፈልጎ ነው። ስለዚህ ጌታ እንደ ሌባ እመጣለሁ ሲል ምን ማለት ነው? ሰው ሳያየው ነው ማለት ነው። ተደብቆ ነው የሚመጣው፣ በድብቅ ነው የሚመጣው ማለት ነው። ለተወሰኑ ሰዎች ነው የሚታየው ወይስ በምን መልኩ ነው እንደ ሌባ ሆኜ እመጣለሁ ሲል? ይህ ማለት ጌታ በድብቅ ሳይሆን የሚመጣው ጌታ በግልጽ ነው የሚመጣው። ሰው ሁሉ እያየ ነው የሚመጣው። ሁሉም ሰው የሚያምንም የማያምንም እያየው ነው የሚመጣው። ይህንን ከእግዚአብሔር ቃል እናያለን። በድብቅ ነው እንደ ሌባ ሆኜ ማለት ግን እኛ ሌባ በምን ሰዓት እንደሚመጣ ስለማናቅ ቤታችን ክፍት አንተውም። አስፈላጊ እቃዎችን ሁሉ ቦታ ቦታቸው ላይ እናስቀምጣለን። ስለዚህ ለቤታችን ሁል ጊዜ ጥንቃቄ እናደርጋለን እና በነቃ መንፈስ ነው ቤታችን የምንጠብቀው፣ ንብረታችን የምንጠብቀው። ልክ እንደዛ ነቅተን ጌታን እንድንጠብቀው የተጠቀመበት ምሳሌያዊ አነጋገር ነው እንጂ ጌታ ሰው ሁሉ እያየው ነው የሚመጣው። ሰው ሁሉ እያየው በግልጽ ነው የሚመጣው። ዝግጁ ሁነን እንድንጠብቀው ትዝ ይላችኋል። ባለፈው ጊዜ ተነጋግረናል። እነዚያ አምስቱ ልባሞች ዘይታቸው ሞልቶ መብራታቸው በርቶ ነበር። ድንገት ጌታ መጣ። ድንገት ነው የመጣው አይደል? ድንገት ጌታ መጣ። ስለዚህ ሰነፎቹ ሊገዙ ሲሄዱ የተዘጋጁት ready የሆኑት ነቅተው የጠበቁት ገቡ፣ ሙሽራውም ገባ ይላል። ከዛ በኋላ በሩ ተቆለፈ። ልክ እነዚያኞች ሲመለሱ በሩ ተዘግቷል፣ አላውቃችሁም አላቸው። እኛ እንደዚያ ተዘጋጅተን ሁል ጊዜ በነቃ መንፈስ እንድንጠብቀው የተጠቀመበት ቃል ነው እንጂ ሰው ሁሉ እያየው ነው የሚመጣው። ይህንን አሁንም በማቴዎስ ወንጌል ላይ እና በሉቃስ ወንጌል ላይ፣ ራእይ መጽሐፍ ላይም ማርቆስ ላይም እና ግን አንዳንዶቹ እስኪ እናያቸው። ማቴዎስ 24 23፣ ማቴዎስ 24፣ ብዙ ጊዜ ማቴዎስ ላይ ስለተነሳን ማቴዎስ ላይ ደግመን ያንን ብናየው መልካም ነው። ማቴዎስ 24 27 ታወጡና እናያለን። 27 ምንድን ነው የሚለው? ማቴዎስ 24 27፣ መብረቅ ከምስራቅ ወጥቶ ምዕራብ ድረስ እንደሚያበራ የሰው ልጅ አመጣጡ እንዲሁ ይሆናል። መብረቅ ምስራቅ በርቶ ምዕራብ ድረስ እንደሚታይ የሰው ልጅ አመጣጡ እንደዚያ ይሆናል ይላል። ይሄ ማለት አሁን ለምሳሌ ይሄኛው አባባል ምናልባት እዚህ ማኒቶባ ላይ ብቻ የሚዘንበው ዝናብ፣ በዚያ ላይ ያለ መብረቅ፣ በዚያ ላይ ያለ በቃ ከዝናቡ ጋር ተያይዞ የሚመጣው ብልጭልጭታ ምናልባት ለእኛ ብቻ ይሆናል፣ ለማኒቶባ ብቻ ይሆናል የሚታየው። ግን ያ ማለት አይደለም። ይሄኛው ምስራቅ አንስቶ ምዕራብ ነው የሚለው። ስለዚህ ሰው ሁሉ ከምድር ጫፍ ምድር ጫፍ፣ ይሄ በመለኮታዊ አሰራር እግዚአብሔር አሁን ለምሳሌ በዚህ ሀገር ቀን ሲሆን በሀገራችን ሌሊት ነው። ግን ይሄኛው ግን ሌሊት ሁሉ የማይገድበው ሰው ሁሉ የሚያየው ነው የሚሆነው። እግዚአብሔር አምላክ ይመስገን። ያን ጊዜ ሁሉ ሰው እያየው እንደሚሆን የእግዚአብሔር ቃል ይነግረናል። እንዲሁም ይህንን አሁን ማቴዎስ ላይ አይተናል። ራእይ ላይ ያለውን፣ ሉቃስ ላይ እና ማርቆስ ላይ ያለውን እንለፈውና ካለን ጊዜ አንጻር ራእይ 1 ቁጥር 7ን እናንብብ። ራእይ 1 ቁጥር 7 ምንድን ነው የሚለው? እነሆ በደመና ይመጣል፣ የወጉትም ሳይቀሩ ዓይን ሁሉ ያየዋል፣ የምድር ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አያችሁ፣ እነሆ ከደመና ጋር ይመጣል ይልና ዓይን ሁሉ የወጉት ሁሉ ሳይቀሩ ያዩታል። የሚገርም ነው። በዛን ጊዜ የወጉት ሁሉ ያዩታል። ዓይን ሁሉ ያየዋል። ዓይን ሁሉ ማለት ዓይን ሁሉ ነው። ዓይን ያለው ሁሉ፣ በቃ ሰው ሁሉ ያየዋል። እግዚአብሔር አምላክ ተመስገን። ዋይ ዋይ ይላሉ። ያን ጊዜ በግርማው ሲመጣ የሚገቡበት ያጣሉ። ስለዚህ ጌታ ሲመጣ በድብቅ ሳይሆን ሰው ሁሉ እያየው ነው የሚመጣው። ሰው ሁሉ እያየው ነው የሚመጣው። እግዚአብሔር አምላክ የተመሰገነ። ስለዚህ ጌታ እንደ ሌባ ይመጣል ሲባል ባልታሰበ ሰዓት ለማለት እንጂ በድብቅ አይደለም። ሰው ሁሉ እያየው፣ ሁሉም ሰው እያየው ነው የሚመጣው። በሶስተኛ ደረጃ እንዴት ወይም በምን አይነት ሁነን ነው የምንነጠቀው የሚለውን ደግሞ ትንሽ እሱን አብረን ማየት እንችላለን። እግዚአብሔር ይመስገን። አንደኛ ዮሐንስ ምዕራፍ 3 ቁጥር 2ን አውጡ። አንደኛ ዮሐንስ ቁጥር 2 ምንድን ነው የሚለው? ወዳጆች ሆይ ይላል፣ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን፣ እርሱን እንድንመስል እናውቃለን ይላል። አያችሁ፣ ሐዋርያው ዮሐንስ ሲናገር ወዳጆቼ ይላል፣ አሁን የእግዚአብሔር ልጆች ነን። አሁን እኛ ድነናል፣ የእግዚአብሔር ልጆች መሆን ችለናል። ወደፊት ግን ምን እንደምንሆን ገና አልታወቀም ይላል። ግን ቢገለጥ አንደኛ እርሱን እንዳለ እናየዋለን ይላል። እርሱን እናየዋለን። ይሄ አንደኛው ነው። ሁለተኛ ደግሞ እርሱን እንድንመስል እናውቃለን። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ። ስለዚህ እርሱን እንድንመስል እናውቃለን። ይሄ የሚሞተው ሰውነታችን የማይሞተው የእሱን ሰውነት እንለብሳለን፣ እሱን እንደምንመስል እናውቃለን ይላል። ስለዚህ እኛ በምን መልኩ ነው የምንነጠቀው ካላችሁ፣ ይሄ ሰውነታችን የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰው የእሱን ሰውነት የሚመስል ለብሶ ነው። እግዚአብሔር ይመስገን። ቃሉ እንደዛ ነው የሚለን። ደግሜ ላንብበው። ወዳጆች ሆይ እኛ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። እርሱ ቢገለጥም በሚገለጥበት ጊዜ እናየዋለን፣ እርሱን እንደምንመስል ደግሞ እናውቃለን። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ በምን መልኩ ነው ስንል እርሱን በመሰለ መልክ፣ የእርሱን ሰውነት በመልበስ፣ በመለኮታዊ አሰራር። ወደፊት ብዙ ቃሎች እንደዚህ ይህን የሚመስሉ ስላሉ እናየዋለን። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ እርሱን መስለን የከበረ ሰውነት ይዘን እንነጠቃለን ማለት ነው። ሌላው ፊልጵስዩስ ምዕራፍ 3 ቁጥር 20 እና 21ን ታወጡልኛላችሁ። ፊልጵስዩስ ምዕራፍ 3 ቁጥር 20 እና 21 ምንድን ነው የሚለው? እኛ ይላል፣ እኛ ግን አገራችን በሰማይ ነው፣ ከዚያም የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። የመጀመሪያው እኛ አገራችን በሰማይ ነው ይላል። ከዚያም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ይላል ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችን ይለውጣል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እርሱ በመለኮታዊ አሰራሩ ክቡር ስጋውን እንዲመስል የተዋረደው ስጋችን ይለውጣል። ስለዚህ ይሄ ሰውነታችን የእርሱን ስጋ በሱ መለኮታዊ አሰራር በቃ ለውጦ እሱን መስለን እንነጠቃለን። አሜን። እግዚአብሔር ይመስገን። በቃ ይሄ የከበረ ተስፋ ነው ወገኖች። ይሄ ነው። በምን መልክ እንነጠቃለን? እንደዚህ ሆነን ነው የምንነጠቀው። ቆላስይስ ምዕራፍ 3 ቁጥር 4ን ደግሞ እናያለን። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። ሃሌሉያ! በክብር የእሱን ሰውነት ለብሰን፣ ክብር ለብሰን በክብር እንገለጣለን። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተ ደግሞ በክብር። ስለዚህ በምን መልክ ነው የምንገለጠው? በምን መልክ ነው የምንለወጠው? በምን መልክ ነው የምንቀበለው? በክብር። ክብሩ ምንድን ነው? የእሱን ሰውነት ለብሰን። ሃሌሉያ! እግዚአብሔር ይመስገን። ስለዚህ ይሄ የከበረ ሰውነት ለብሰን ነው የምንገለጠው። አደራረጉ ደግሞ እንዴት ነው? አሁን አደራረጉ፣ አዎ የእሱን ሰውነት ነው የምንለብሰው። አደራረጉን አልገባኝም። አደራረጉ እንዴት ሆኖ ካለ ጳውሎስ ደግሞ አስተማሪ ስለሆነ ዘርዘር አድርጎ ደግሞ በጣም ይነግረናል። ይሄ አንደኛ ቆሮንቶስ ምዕራፍ 15ን እናወጣለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 እስከ 44 መጀመሪያ እናነባለን። ከዛ ከ50 እስከ 54 መሀል ትንሽ ይዘልና ቁጥር 35 ምንድን ነው የሚለው? ነገር ግን ሙታን እንዴት ይነሳሉ? የሚመጡትስ በምን አይነት አካል ነው የሚል ሰው ሊኖር ይችላል አለ። አያችሁ፣ በደንብ ተከታተሉ። ነገር ግን ሙታን እንዴት ይነሳሉ? የሚመጡትስ በምን አይነት አካል ነው የሚል ሰው ሊኖር ይችላል። አንተ ሞኝ ይላል፣ የምትዘራው ካልሞተ ሕይወት አያገኝም። የምትዘራውም የስንዴ ወይም የሌላ አይነት ዘር ቅንጣት ብቻ እንጂ ወደፊት የምታገኘውን አካል አይደለም። እግዚአብሔር ግን እንደፈቀደ አካልን ይሰጠዋል። ለእያንዳንዱም የዘር አይነት የራሱ አካል ይሰጠዋል። ሥጋ ሁሉ አንድ አይደለም። የሰው ሥጋ አንድ ነው፣ የእንስሳ ሥጋ ሌላ ነው፣ የወፎችም ሥጋ ሌላ ነው፣ የዓሣዎችም ሥጋ ሌላ ነው። እንዲሁም ሰማያውያን አካል አሉ፣ ምድራዊ አካላት አሉ። ነገር ግን የሰማያዊ አካላት ክብር አንድ ነው፣ ምድራዊም አካል ክብር ሌላ ነው። የፀሐይ ክብር አንድ አይነት ነው፣ የጨረቃም ክብር ሌላ ነው፣ የከዋክብት ደግሞ ሌላ ነው። የአንዱም ኮከብ ክብር ከሌላው ኮከብ ክብር ይለያል። ስለዚህ እያለ የሰማይ ክብር ሌላ ነው፣ ምድራዊ ክብር ደግሞ ሌላ ነው ይላል። እግዚአብሔር አምላክ ተመሰገነ። አየህ፣ ሰማያዊ አካል አለ፣ ምድራዊ አካል ደግሞ አለ ይላል። ስለዚህ ሰማያዊ አካል ማለት የዳነው ማንነታችን ውስጣዊ ሰዋችን ማለት ነው። ያ ነው አካል የሚለብሰው። አያችሁ፣ ያ ነው አካል የሚለብሰው፣ የክርስቶስን አካል የሚለብሰው። ይሄኛው ውጨኛው ሰውነታችን አውቶማቲካሊ ይለወጥና ያንን የውስጠኛውን ሰው ለብሶ ነው የሚነሳው። እግዚአብሔር አምላክ ውስጠኛው ሰው ያንን ይህንን ለብሶ ማለት ነው። ስለዚህ ከ50 እስከ 54 አነባለሁ። ከ50 እስከ 54። ወንድሞች ሆይ ይህንን እነግራችኋለሁ፣ ሥጋና ደም የእግዚአብሔርን መንግሥት አይወርስም ይልና የሚጠፋውም የማይጠፋውም አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ሁላችንም እንለወጣለን። ይህም የሚሆነው የመጨረሻው መለከት ሲነፋ ድንገት በቅጽበት ዓይን ነው። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን ሊለብስ ይገባል ይላል። እግዚአብሔር ይመስገን። የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን በሚለብስበት ጊዜ ሞት በድል ተዋጠ ተብሎ የተጻፈው ይፈጸማል ይላል። እግዚአብሔር ይመስገን። ስለዚህ አየህ፣ ሰማያዊ አካል አለ፣ ምድራዊ አካል አለ። አየህ፣ በምን መልክ እንዴት ሆኖ ለሚል ሰው ሰማያዊ አካል አለ፣ ምድራዊ አካል አለ። አየህ፣ ስለዚህ ያ ሰማያዊ አካል ይሄ የክርስቶስን ሰውነት ይለብስና ያ የዳነው ማንነታችን ውስጠኛው ሰዋችን ያ ነው እኮ ዋናው። ያ ይህንን የከበረውን ይለብስና ክርስቶስን መስለን እንለወጣለን ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ በምን መልክ ለሚል በዚህ አይነት መልክ አሁን በተናገርኩት ሰማያዊ አካል የሚባል አለ። እግዚአብሔር ፍጥረታዊ አካል አሁን አለልኝን ስታዩት እንደዚህ አለልኝን የሚያስብለው እጁ ብቻ አይደለም። ይሄ ብልት ነው የሚሆነው፣ እጅ ብቻ እግር ብቻ ብልት ነው የሚሆነው። ግን ሙሉ ተገጣጥሞ ብልቶች ተገጣጥሞ አካል ሆነው እንደዚህ አለልኝ የሚባል ሰው ታያላችሁ። መንፈሳዊ ዓለሙም ደግሞ እንደዛ ነው። ሌላ አለልኝ አለ ውስጥ። ሃሌሉያ፣ እግዚአብሔር ይመስገን። ያ ነው ያ ውስጠኛው አለልኝ የክርስቶስን አካል የከበረውን አካል ለብሶ ይሄ አሁን ለብሶት ያለው የሚበሰብስ ነው። ይሄ ምድራዊ ምድር ምድር የሚሸት ነው፣ እዚህ የሚቀር ነው። ይሄ ግን በእግዚአብሔር መለኮታዊ አሰራር ይለወጥና የክርስቶስን አካል ለብሶ እንለወጣለን። ሃሌሉያ፣ እግዚአብሔር ይመስገን። ይሄ ነው እንግዲህ በምን አይነት ለሚለው መልሱ ይሄ ነው። አንደኛ ተሰሎንቄ ምዕራፍ 4ም ይሄንኑ ነው የሚያወራው። እናንብበው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ቶሎ ቶሎ ብዬ ለመጨረስ ሞክራለሁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ወንድሞች ሆይ ይላል፣ አንቀላፍተው ስላሉቱ ሰዎች ሳታውቁ እንድትቀሩ አልፈልግም። ደግሞም ተስፋ እንደሌላቸው እንደ ሌሎች ሰዎች እንድታዝኑ አንሻም። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። አያችሁ፣ አሁን መጀመሪያ በዛን ጊዜ ከዛ በፊት ክርስቶስ ኢየሱስ ይመጣል እየተባለ ጳውሎስ በነበረበት ጊዜ ሲነገር ያንቀላፉ ነበሩ። በጌታ ሆነው ያንቀላፉ ነበሩ። ማለት በጌታ ሆነው ሕይወታቸው ያለፈ የሞቱ የተቀበሩ ነበሩ። ስለዚህ ሰዎች ስለነዚያ ስለሞቱ ዘመዶቻቸው ስለሞቱት ሰዎች ግራ ተጋብተው ነበርና ጳውሎስ ምን ይላል? አንቀላፍተው ስለሆኑ ስላንቀላፉት ሰዎች ወይም ስላንቀላፉት ዘመዶቻችሁ በቃ አላዋቂ እንድትሆኑ አልፈልግም። የምነግራችሁ አንድ ነገር አለ። አንድ እውቀት እነግራችኋለሁ። እንዲያውም አለ እነሱን አንቀድማቸውም። በእግዚአብሔር መለኮታዊ አሰራር ከእኛ በፊት እነሱ ናቸው የሚነሱት። እነሱን እግዚአብሔር ያስነሳቸውና ገና ጌታ በአየር ላይ እያለ እነሱን አስነስቷቸው በመለኮታዊ አሰራሩ ቅድም እንዳልነው የእሱን አካል ለብሰው ይነሱና ከጌታ ጋር ሆነው አብረው ይመጣሉ። አሁንም እግሩ መሬት አይነካም። በአየር ላይ እንዳለ እነዚያ ቅዱሳን አብረው እንደተነሱ ቀጥሎ ያለውን እናንብበው ከ16 ጀምሮ ከ15 ጀምሮ። በጌታ ቃል የምንላችሁ ይህ ነው፣ እኛ በሕይወት ያለንና ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ይልና ጌታ ራሱ በታላቅ በትእዛዝ በመላእክትም አለቃ ድምፅና በእግዚአብሔር የመለኮት ድምፅ ከሰማይ ይወርዳልና በክርስቶስም የሞቱትም አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወትም የምንኖረው ጌታ በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። በዚህም መሰረት ለዘላለም ከጌታ ጋር እንሆናለን። ስለዚህም ቃል እርስ በርሳችሁ ተጽናኑ ይላል። ስለዚህ ጌታ እነዚያን ያስነሳቸውና በመለኮታዊ አሰራሩ እነዚያን የእርሱን ክብር የእርሱን አካል ለብሰው ከተነሱ በኋላ በአየር ላይ ሆነው ከጌታ ጋር ሲመጡ፣ እንደዚሁም ደግሞ ገና ጌታ እግሩ መሬት አይነካም በዛን ጊዜ። ስለዚህ እኛ ደግሞ በእግዚአብሔር መለኮታዊ አሰራር በቅጽበት ዓይን እንለወጣለን ይላል። እግዚአብሔር ይመስገን። ምን ጊዜ? በቅጽበት ዓይን። ቅጽበት ዓይን ማለት የዓይን እርግብግብታ ማለት ነው። በዛች ቅጽበት በቃ በምድር ላይ ያለ አማኝ ሁሉ፣ በሕይወት ያለ፣ በጣም የሚገርም እኮ ነው እግዚአብሔር። በምድር ላይ ያለ አማኝ ሁሉ፣ በዚች ምድር ላይ፣ በዚች ፕላኔት ላይ ያለ፣ በየትኛውም ዓለም ቀንና ሌሊት በሚፈራረቅበት ዓለም፣ አሁን እንዳልኳችሁ በዚህ ቀን ነው፣ በምድራችን ሌሊት ነው። በዛች ጊዜ ግን ጌታ ሲመጣ ሁሉም በቅጽበት ዓይን ባለበት ያዩታል አይደል? ቅድም እንደሚያዩ ተናግረናል። ሁሉም ይለወጥና በአንድ ላይ ጌታን እንቀበላለን። ከዛ እግዚአብሔር አምላክ ተመሰገነ። ጌታ ከእሱ ጋር አብረን ወደ ሰማይ እናደርጋለን። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ንጥቀት ማለት ይሄ ነው። አሜን። ይሄ የከበረ ተስፋ ነው። ይሄንን ነው አክብረን እንድንጠብቀው ጌታ የሚነግረን። ይሄ የከበረ ተስፋ ነው። ይሄንን ነቅቶ አያችሁ፣ ስለ እግዚአብሔር ቃል ጥንቃቄ የእግዚአብሔር ቃል ሲናገር በጨለማ ላይ የሚበራን መብራት እንደሚጠነቀቁ ይላል። ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ልክ እንደዚያ አሁን በቃ መብራት ጠፍቶ ኩራዝ ለኩሳችሁ ከሆነ ንፋስ በማይደርስበት ቦታ ነው የምታስቀምጡት። ከለላ ባለበት ቦታ ነው የምታስቀምጡት። ምክንያቱም ከጠፋ ጨለማ ነው የምትሆኑት፣ ድንብርብራችሁ ነው የሚወጣው። ስለዚህ ልክ እንደዛ ለቃሉ ጥንቃቄ አድርጉ ይላል። ለዚህ ደግሞ ለሕይወታችን ጌታ ሲመጣ ጥንቃቄ እያደረግን እንድንጠብቀው የእግዚአብሔር ቃል ይነግረናል። አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ላለው ነገር ብዙ አይነት ግን ትንሽ highlight ነገር መስጠት እፈልጋለሁ። ከንጥቀት በኋላ ምን ይሆናል? አሁን አማኞች በክርስቶስ ኢየሱስ ያመኑ እንደሚነጠቁ አሁን ቃሎችን የተለያየ ቦታ ላይ አየን። ግን ከንጥቀት በኋላ በዚህ ምድር ላይ ምን ይሆናል? ጌታ መጣ። የሚያምኑት ሰዎች በ automatically በቅጽበት ዓይን ተነጠቅን፣ ተወሰድን ወደ ሰማይ። መሬት ላይ አይደለም፣ ወደ መሬት አይደለም ጌታ የሚመጣው፣ እኛን ሊወስድ ነው የሚመጣው። ወሰደን። ስለዚህ ምድር ላይ ምንድን ነው የሚሆነው? እኛ ከእሱ ጋር የሄድን የእግዚአብሔር ቃል ሲናገር ያ የበጉ ሰርግ ይባላል። አሜን ሃሌሉያ። የበጉ ሰርግ ይባላል። እግዚአብሔር አምላክ የተመሰገነ። ያ የበጉ ሰርግ ይባላል። ሙሽራዋ ቤተክርስቲያን ነች። በምድር ላይ ያለች ሙሽራ ተነጠቀች። ክርስቶስ ኢየሱስ ሙሽራዋ የሆነው። ስለዚህ በሰማይ ምንድን ነው የሚሆነው? የበጉ ሰርግ ይባላል። 7 ዓመት ነው የሚሆነው የበጉ ሰርግ። መጽሐፍ ቅዱስ እንደዛ ነው የሚያስተምረን። ለ7 ዓመት በሰማይ ታላቅ ደስታ ይሆናል። ሙሽራው ከሙሽራዋ ጋር። እግዚአብሔር አምላክ ተመሰገነ። በምድር ላይ ምን ይሆናል በዛን ጊዜ ብትሉ፣ በምድር ላይ በዛን ጊዜ የሚሆነው ታላቅ የመከራ ጊዜ እንደሚሆን የእግዚአብሔር ቃል ይነግረናል። ታላቅ የመከራ ጊዜ ከዛ በፊት ሆኖ የማያውቅ፣ ከዛ በፊት ሆኖ የማያውቅ ታላቅ የመከራ ጊዜ እንደሚሆን የእግዚአብሔር ቃል ይነግረናል። ምንድን ነው የሚሆነው? ሐሰተኛው ክርስቶስ በምድር ላይ በኢየሩሳሌም ላይ ሶስተኛው፣ ባለፈው ጊዜ እንደጀመርኩት ሶስተኛው ቤተ መቅደስ ይሰራል። እዛ ቤተ መቅደስ ላይ ሆኖ ሰው ሁሉ እንዲሰግድለት አዋጅን ያውጃል። ስለዚህ ለሱ የማይሰግዱት ሁሉ የሚገደሉበት፣ አውሬውም አብሮ ከእሱ ጋር የሚሰራበት፣ ቁጥር የሚሰጥበት ጊዜ ነው በዛን ጊዜ እና ያ የጭንቅ ጊዜ ነው። ዛሬ አሁን ዝግጅት አለ እንጂ ቤቱ ሊሰራ አልቻለም። ለምን ብትሉኝ ሐዋርያው ጳውሎስ ሲናገር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር፣ እስቲ ይህንን እናንብበው። የሚከለክለው ቤተክርስቲያን ትከለክለዋለች። ቤተክርስቲያን፣ በምድር ላይ ያለች ቤተክርስቲያን ጉልበት ስላሳጣችው ነው አሁን ያልተገለጠው። በስውር ይሰራል ይለናል ሐዋርያው ጳውሎስ። በስውር ይሰራል፣ በግልጽ ግን ሊሰራ አይችልም። ለምን? ቤተክርስቲያን ትከለክለዋለች። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 5 እስከ 9፣ ቁጥር 5 እስከ 9፣ ከእናንተ ጋር በነበርኩበት ጊዜ እነዚህን ነገሮች ነግሬያችሁ እንደነበረ ትዝ ይላችኋል፣ ትዝ አይላችሁምን? በራሱ ጊዜ ይገለጥ ዘንድ አሁን ምን እንደሚከለክለው ታውቃላችሁ። የዓመፅ ምስጢር አሁንም እንኳ እየሰራ ነውና፣ ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ድረስ ብቻ ነው። ከዚያም በኋላ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያጠፋው አመፀኛ ይገለጣል። የእርሱም አመጣጥ እንደ ሰይጣን አሰራር ሲሆን ይህም በኃይል ሁሉ በሐሰተኛው ምልክቶችና ድንቆች ሁሉ ይሆናል ይላል። አሁን የሚከለክለው አለ። አሁን ቤተ ክርስቲያን ትከለክለዋለች። ኢየሱስ ክርስቶስ ሲመጣ በአፉ እስትንፋስ የሚያስወግደው ያ ሐሰተኛው ያ አመፀኛው ይለዋል። በኋላ ላይ እናየዋለን። ይሄንን ኢየሱስ ክርስቶስ ሲመጣ በአፉ እስትንፋስ ነው እሱን የሚያስወግደው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሁን በስውር ይሰራል ይላል። ግን ያን ጊዜ ግን በግልጽ ይሰራል፣ በግልጽ ይሰራል። ስለዚህ በምድር ላይ የሚሆነው ምንድን ነው? ያ ነው የሚሆነው። ሐሰተኛው በምድር ላይ በኃይል የሚሰራበት ጊዜ ነው። ጸጋ የሌለበት ጊዜ ነው። ቤተ ክርስቲያን ስትወሰድ በቃ የጨለማ ጊዜ ነው፣ የጭንቅ ጊዜ ነው የሚሆነው። ነገሩ ሁሉ ግን እንዳለ ነው። ማለት ሰው አለ፣ ሁሉ ነገር አለ እና ቤተ ክርስቲያን የለችም። በእርሱ የዳኑ ሕይወታቸው ትክክለኛ መንገድ ላይ ያለ ደግሞ የሉም። ስለዚህ በምድር ላይ ምንድን ነው የሚሆነው? እንደዛ አይነት ነው የሚሆነው። የጭንቅ ጊዜ ነው የሚሆነው እና ይሄ ነው። ሌላው ትንሽ ትንሽ አንዳንድ ነገሮችን አሁንም ልናገርና ልጨርስ። ራእይ 19፣ ራእይ 19 ከቁጥር 5 እስከ 9 በምናይበት ጊዜ እያየናቸው እንሂድ። ይሄ የአማኞች መነጠቅ ለ7 ዓመት በሰማይ ላይ የበጉ ሰርግ እንደሚሆን የሚናገር ክፍል ነው። ራእይ 19 ከ5 እስከ 9 ምንድን ነው የሚለው? ከዚህ በኋላ ይላል እንዲህ የሚል ድምፅ ከዙፋኑ ወጣ። እናንተ ባሮች ሁሉ እርሱን የምትፈሩ ታናናሾቹ ታላላቆቹም አምላካችንን አመስግኑ። ደግሞም እንደ ብዙ ሕዝብ ድምፅ፣ እንደ ኃይለኛ ወራጅ ውሃ ድምፅ፣ እንደ ብርቱም ነጎድጓድ ድምፅ የሚመስል እንዲህ ሲል ሰማሁ። ሃሌሉያ! ሁሉን ቻይ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርም እንስጠው። የሚያንጸባርቅና ንጹሕ ከተልባ እግር የተሰራ ቀጭን ልብስ እንደለበስ እንልበስ እንድትለብስ፣ ይቅርታ፣ እንድትለብስ ተሰጣት። ከተልባ እግር የተሰራው ቀጭን ልብስ የቅዱሳን የጽድቅ ስራ ነው እያለ ይናገራል። መልአኩም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ቀጥሎም እነዚህ የእግዚአብሔር እውነተኛ ቃሎች ናቸውና ቃሎች ናቸው አለኝ። አያችሁ፣ ወደ በጉ ሰርግ የተጠሩ ብፁዓን ናቸው። ሃሌሉያ! አያችሁ። ስለዚህ ከምዕራፍ 19 ቁጥር 5 እስከ 9 የበጉ ሰርግ በሰማይ 7 ዓመት የበጉ ሰርግ የሚሆንበት ጊዜ ነው፣ ጊዜ ነው። እግዚአብሔር አምላክ ይመስገን። በምድር ላይ ግን ምን ብያችኋለሁ? ስቃይ እንደሆነ ይናገራል። የጭንቅ ጊዜ እንደሆነ ይናገራል። ሁለት ክፍሎቹን ላሳያችሁ ዝም ብዬ በቃሌ ብቻ ከምናገር። ኤርምያስ 30 ቁጥር 7፣ ኤርምያስ 30 ቁጥር 7 በምድር ላይ የሚሆን ነገር ነው እዛ ላይ የተጻፈው። ኤርምያስ 30 ቁጥር 7 ምንድን ነው የሚለው? ከዛ ማቴዎስ 24 21 እና 22 እናነባለን። ኤርምያስ ምን ይላል? 30 ቁጥር 7 ወዮ ለዚያ ቀን ይላል፣ እንደዚያም ያለ አይኖርም። ለያዕቆብ የመከራ ጊዜ ነው፣ ነገር ግን ይተርፋል። አያችሁ፣ ወዮ ለዚያ ቀን፣ እንደዚያም ያለ አይኖርም። ለያዕቆብ የመከራ ጊዜ ነው፣ ነገር ግን ይተርፋል። ለያዕቆብ ማለት እስራኤል ማለት ነው። እና ጌታም ደግሞ ይህንን ቃል ራሱ በማቴዎስ 24 21 ላይ ተናግሯል። ማቴዎስ ቅድም ስናወራው እንደነበረው የመጨረሻው ጌታ የሚመጣበት ጊዜ ነው።
እሱ መጥቶ በማግስቱ ምን እንደሚሆን ተናግሯል ጌታ። ስለዚህ ማቴዎስ 24 ቁጥር 21 ምንድን ነው የሚለው? በዚያን ጊዜ ይላል፣ ከዓለም መጀመሪያ እስከ ዛሬ ድረስ ሆኖ የማያውቅ ከዚያም በኋላ ከቶ የማይሆን ታላቅ መከራ ይሆናል። ቀኖቹ ባያጥሩ ኑሮ ሥጋ ለባሽ ሁሉ ባልተረፈ ነበር። ስለዚህ ለተመረጡት ሲል ግን ቀኖቹ ያጥራሉ ይላል። ለዛን ጊዜ ወዮ ይላል። ከዓለም ከተፈጠረ ጀምሮ ሆኖ የማያውቅ፣ ከዛ በፊት ሆኖ የማያውቅ፣ ከዛም በኋላ የማይሆን ታላቅ የመከራ ጊዜ እንደሚሆን በብሉይ ኪዳንም በአዲስ ኪዳንም አየን። ነገር ግን በላይ በሰማይ የበጉ ሰርግ የደስታ ጊዜ፣ የፌስታ ጊዜ በቃ ነው። እግዚአብሔር አምላክ የተመሰገነ። በዚሁ ከራእይ መጽሐፍ ቅድም የነበርንበት ምዕራፍ 19 ላይ ሳንወጣ ከቁጥር 11 እስከ 21 ደግሞ ለ1000 ዓመቱ መንግስት ጌታ ከቅዱሳኑ ጋር ወደ ምድር ተመልሶ እንደሚመጣ የሚናገር ክፍል ነው። አሜን። እግዚአብሔር አምላክ የተመሰገነ። ምዕራፍ 19፣ ራእይ ምዕራፍ 19 ቁጥር 11። ቁጥር 11 እስከ 21፣ ለ1000 ዓመቱ ጊዜ። ከዚያም ሰማይም ተከፍቶ አየሁ። እነሆ አንድ ነጭ ፈረስ ነበረ። በፈረሱም ላይ ታማኝና እውነተኛ የሚባል ተቀምጦ ነበር። እርሱም በጽድቅ ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። እንደ እሳት ነበልባል ናቸው። በራሱም ላይ ብዙ ዘውዶች አሉ። ከእርሱም ጋር ማንም የማያውቀው ስም በእርሱ ላይ ተጽፏል። እርሱም በደም የተነከረ ልብስ ለብሷል። ስሙም የእግዚአብሔር ቃል። የሰማይም ሰራዊት ነጭ ንጹሕና ከተልባ የተሰራ ቀጭን ልብስ ለብሰው በነጫጭ ፈረሶች ላይ ተቀምጠው ይከተሉት ነበር። ሕዝቦችም የሚበትንበት ስለታም ሰይፍ ከአፉ ወጣ። በብረትም በትር ይገዛቸዋል። እርሱ ሁሉን ቻይ የሆነው የእግዚአብሔር ብርቱ ቁጣ ወይን ጠጅ መጥመቂያ ይረግጣል። በልብሱና በጭኑ ላይም እንዲህ የሚል ስም ተጽፏል፦ የነገሥታት ንጉሥ፣ የጌቶች ጌታ። ቀጥሎም መልአክ በፀሐይ መውጫ ቆሞ አየሁ። እርሱም በሰማይ መካከል የሚበሩ ወፎችን ሁሉ እንዲህ ሲል በታላቅ ድምፅ ጮኾ፣ ኑ ወደ ታላቁ የእግዚአብሔር እራት ተሰብሰቡ እያለ ይናገራል። እና ይሄ ምንድን ነው? ጌታ ኢየሱስ ክርስቶስ ከሰማይ ሲመጣ ለ1000 ዓመቱ መንግስት ጊዜ ምዕራፍ 20፣ ይቅርታ፣ ምዕራፍ 20 መጀመሪያ ላይ ምዕራፍ 20፣ I think ምዕራፍ 20 ቁጥር 1 እስከ 3 ማንበብ አለብኝ። ትንሽ እንትን ብያለሁ፣ አደበላልቄያለሁ። አሁን ምዕራፍ 20 ቁጥር 1 እስከ 3 ነው። ሰይጣን ለ1000 ዓመት ጊዜ ይታሰራል። ከዛ ከ4 እስከ 6 ደግሞ የ1000 ዓመቱ መንግስት ጊዜ፣ ይሄኛው አሁን የአርማጌዶን ጦርነት የሚሆነውን ነው ያነበብኩላችሁ። ስለዚህ ምዕራፍ 20 ቁጥር 1 እስከ 3 ምንድን ነው የሚሆነው? የጥልቁንም መክፈቻ ትልቅ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። እርሱም የጥንቱን እባብ ዘንዶውን ማለትም ዲያብሎስን ወይም ሰይጣንን ይዞ 1000 ዓመት አሰረው ይላል። 1000ው ዓመት እስኪፈጸም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት ወደ ጥልቁ ጣለው፣ ዘጋበትም፣ በእርሱም ላይ ማኅተም አደረገ። ከዚያም በኋላ ለጥቂት ጊዜ ሊፈታ ይገባል ይላል። አያችሁ፣ ቅድም ይቅርታ፣ የቅድሙን በኋላ ላይ እናየዋለን። ከ1000 ዓመት በኋላ የአርማጌዶን ጦርነት ይሆናል እና ያንን ነው አልፌ ያነበብኩት። ስለዚህ ጌታ ሲመጣ ቀጥታ የሚሆነው ምንድን ነው? ዲያብሎስ ይያዛል ይላል። አንድ መልአክ እኮ ነው የያዘው። አንድ መልአክ ያዘው እና በትልቅ ሰንሰለት አሰረውና በቃ ወደ ምድር ወደ ጥልቁ ወርውሮ ዘጋበት፣ ማኅተም አደረገበት ይላል። እግዚአብሔር አምላክ ተመስገን። ስለዚህ ለ1000 ዓመት ታሰረ። በዛን ጊዜ ምንድን ነው የሚሆነው? በምድር ላይ 1000 ዓመት ጌታ ከጌታ ጋር ሆነን በምድር ላይ እንነግሳለን። አሜን። እግዚአብሔር ይመስገን። ዲያብሎስ ስለተያዘ፣ ክፉ ስለተያዘ ሰዎቹ አሉ፣ ሁሉ ነገር እንዳለ ነው። ግን ያን ጊዜ ሰላም ነው። ኢየሱስ በኢየሩሳሌም ሆኖ በእስራኤል ላይ ይነግሳል። ዳዊትም ደግሞ በእስራኤል ላይ አብሮ ከጌታ ጋር በእስራኤል ላይ እንደሚነግስ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ የ1000 ዓመቱ ጊዜ እግዚአብሔር ይመስገን ስሙ የተባረከ። ያን ጊዜ እኛም አብረን በከበረ ሕይወት የከበረ አካል ይዘን አብረን በምድር ላይ እንደምንኖር 1000 ዓመት የእግዚአብሔር ቃል ይነግረናል። እግዚአብሔር አምላክ የተመሰገነ። ቅድም ያነበብኩላችሁ ምዕራፍ 20 ቁጥር 7 እስከ 10 ሰይጣን ለጥቂት ጊዜ ሊፈታ ይገባዋል አይደል ያለው? ሰይጣን ያን ጊዜ ይፈታል። ከ1000 ዓመት መንግስት በኋላ ሰይጣን ይፈታና ቀጥታ የአርማጌዶን ጦርነት ነው የሚሆነው። በጣም የሚገርመው የአርማጌዶን ምዕራፍ 20 ቁጥር 7 እና 9 እስከ 10 ያለውን እናንብበው። ምዕራፍ 20 ቁጥር 7፣ ሺሁም ዓመት ሲፈጸም ይላል ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘንና በምድር ማዕዘን ያሉትን ሕዝቦች ጎግንና ማጎግን ያስታል። ለጦርነት ሊያሰልፋቸው ይወጣል። ቁጥራቸውም በባህር ዳር እንዳለ አሸዋ ነው። እነርሱም ወደ ምድር ሁሉ ወጥተው የቅዱሳንን ሰፈርና የተወደደችውን ከተማ ከበቡ። ነገር ግን እሳት ከሰማይ ወርዶ በላቸው። ያሳታቸው ዲያብሎስም አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱ ወደ ዲኑ ባህር ተጣሉ። እነርሱም ቀንና ሌሊት ከዘላለም እስከ ዘላለም ይሰቃያሉ ይላል። ሃሌሉያ! እግዚአብሔር ስም የተባረከ። ስለዚህ አያችሁ ዲያብሎስ ለጥቂት ጊዜ ይፈታል። ከዛ ጎግና ማጎግን ህዝቡን ሁሉ ሰብስቦ የተቀደሰችውን የተወደደችውን የአምላካችን ከተማ ይከባል ይላል። በዛን ጊዜ ደግሞ እግዚአብሔር እሳት ከሰማይ ወርዳ በላቻቸው ይላል። ሌላ ቦታ ላይ ስትሄዱ በአፉ እስትንፋስ ደግሞ ጌታ በተናቸው ይላል። እግዚአብሔር ገደላቸው ይላል። እግዚአብሔር አምላክ የተመሰገነ። ስለዚህ ከ1000 ዓመት በኋላ ባለው ጊዜ የአርማጌዶን ጦርነት ይሆናል። አርማጌዶን ጦርነት ደግሞ ጌታ አሁን እንዳነበብነው ነው። እግዚአብሔር ይመስገን። ቀጥሎ ያለው ነገር ምንድን ነው ብትሉኝ ምዕራፍ 20 ቁጥር 11 ጀምሮ የነጩ ዙፋን ፍርድ ነው። ነጩ ዙፋን ፍርድ ይሆናል። ምዕራፍ 20 ቁጥር 11 በዛን ጊዜ ላይ የዛን ጊዜ ታላቅ ነጭ ዙፋንና በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸው። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸው። ሙታንን ታላላቆችና ታናናሾችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ። ሌላም መጽሐፍ እርሱም የሕይወት መጽሐፍ ተከፈተ። ሙታንም በመጽሐፍ ተጽፈው በተገኘው መሰረት እንደ ስራቸው መጠን ተፈረደባቸው። በባህርም ውስጥ የነበሩት ሙታን ሰጠ። ሞትና ሲኦልም በእነርሱም ውስጥ የነበሩትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተፈረደበት። ከዚያም በኋላ ሞትና ሲኦል ወደ እሳት ባህር ተጣሉ። የእሳትም ባህር ሁለተኛው ሞት ነው። ስሙ በሕይወት መጽሐፍ ተጽፎ የተገኘ ሁሉ ያልተገኘ ሁሉ ወደ እሳት ባህር ተጣለ። አየህ፣ ሞትና ሲኦል ተያዙ ይላል። አየህ፣ ሞት person ነው ይያዛል። ሲኦልም person ነው ይያዛል። አሁን ሞት ሲባል ሲኦል ሲባል ዝም ብሎ የሆነ ነገር ነው የሚመስለን አይደል? Person ነው ይያዛል። ስለዚህ ሞትና ሲኦል ተያዙ። እነሱ ራሳቸው ተይዘው የሚያሳዝነው በቃ የተዘጋጀው እሳት ባህር ለነሱ ነው፣ ግን ያሳቱት ህዝብ ደግሞ አብሮ ወደ እነሱ መግባቱ ነው። ስለዚህ ተያዙ፣ ተጣሉ ይላል። ያ የሚሆነው በነጩ ዙፋን ጊዜ ነው። እግዚአብሔር አምላክ ተመሰገነ። ቁጥር ምዕራፍ 21 ሳናነብ መቼም አንለያይም። ስለዚህ ምዕራፍ 21 ምንድን ነው የሚለውን ስትሉኝ ከዚያ በኋላ ይላል አዲስ ሰማይና አዲስ ምድር አየሁ ይላል። የመጀመሪያው ሰማይና የመጀመሪያው ምድር አልፈዋልና ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ሃሌሉያ! እግዚአብሔር አምላክ ይመስገን። ስለዚህ የቀደመው ስርዓት አለፈ ይላል። ሰማይ አለፈ፣ ምድር አለፈ። አዲስ ሰማይና አዲስ ምድር መጡ።
ኢየሩሳሌም ከሰማይ ለባሏ እንደተዘጋጀ ሙሽራ ተዘጋጅታ ወረደች ይላል። ስለዚህ የቀደመው ስርዓት አለፈ፣ አሁን አዲስ ስርዓት። እግዚአብሔር ይመስገን። ሃሌሉያ። አዲስ ሰማይ፣ አዲስ ምድር፣ አዲስ ሕይወት። አሜን። እግዚአብሔር ይመስገን። ስለዚህ ከነጩ ዙፋን በኋላ ይሄ ነው የሚቀጥለው። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ወንድሜ እህቴ፣ በተለያየ ፈተና ውስጥ ያላችሁ፣ ጨርሻለሁ፣ አሁን ልጸልይ ነው። በተለያየ ፈተና ያላችሁ፣ ስለዚህ እንዲህ አይነት ተስፋ ነው ያለ። ያልፋል፣ ይሄ ያልፋል፣ ፈተናው ያልፋል፣ መከራው ያልፋል። ስለዚህ የከበረ ተስፋ አለ፣ የከበረ ተስፋ አለ። ልባችሁን እንድታጸኑ እፈልጋለሁ። ልባችሁን አጽኑ። እግዚአብሔር ለልጆቹ ያዘጋጀው ክብር ነው። ለልጆቹ ያዘጋጀው ክብር ነው። እግዚአብሔር አምላክ የተመሰገነ ይሁን። እስከ ዛሬ በቃ ይሄ በዚህ በተስፋ ደስ ይበላችሁ የሚለው ዛሬ የመጨረሻ ነው። ከዚህ በኋላ በሌላ ርዕስ ነው የምንገናኘው። ስለዚህ ይሄ የተስፋዎች ሁሉ መደምደሚያ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ልባችሁን አበርቱ፣ ሕይወታችሁን ጠብቁ። የክብር ዘመን ጌታ ከፊት ለፊታችን አምጥቷል። እግዚአብሔር አምላክ የተመሰገነ። ጌታ በደጅ ነው። እግዚአብሔር ይመስገን። እንጸልያለን።